ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን፣ እንደምሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን ነው ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን የተለመዱ ዝግጅቶችን ይዘንላችሁ ቀርበናል። የመጀመሪያው የሚሆነው ሳምንቱ ባህር ዳር ዩኒቨርሲቲ የተመለከቱ በሳምንቱ የተከናወኑ ወቅታዊ መረጃዎች ወደ እናንተ የምናደርስበት ነው። ዛሬ እንግዲህ የምገኘው ደግሞ ከባህር ዳር ወጣ ብዬ ነው። በዳንግላ ዙሪያ ደንግሽታ የሚባል ቀበሌ ነው። ይህ ቀበሌ ደግሞ የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት በፀሐይ ኃይል ወይም በሶላር በመታገዝ ለአካባቢው ማህበረሰብ የመስኖ አገልግሎት የሚሰጥ እንዲሁም ደግሞ የንጹህ መጠጥ ውሃ አቅርቦትም እንደዚሁ የሚሰጥ፣ ከዛ በተጨማሪም ወደፊትም ደግሞ የኤሌክትሪክ አገልግሎትን ለመስጠት የታቀደውን አጠቃላይ የምርምርና የማህበረሰብ አገልግሎት እንቅስቃሴን የምንቃኝበት ዝግጅት ሰፋ አድርገን ደግሞ ኋላ ላይ የምንቃኝ ይሆናል። እነዚህ ዝግጅቱ እንድትካተሉ እየጋበዝን የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን የምንካተልበትን ዝግጅት ወደ እናንተ እናድርስ። አብራችሁን ቆዩ። በባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት ለስድስት ከተሞች የሰራውን ዲጂታል የውሃ ክፍያ ስርዓት ሶፍትዌር ርክክብ አካሄደ። የኢንስቲትዩቱ scientific ዳይሬክተር ዶክተር ሰይፉ አድማሱ መተግበሪያውን አልምተው ለተለያዩ ከተሞች የውሃ አገልግሎት ተቋማት ሰርተው ላስረከቡት የኢንስቲትዩቱ ባልደረቦች አድናቆታቸውን ችረዋል። አገልግሎት አሰጣጥን digitize በማድረግ ቀልጣፋና ዘመናዊ ማድረግ የመንግስት ዋነኛ አቅጣጫ መሆኑን አመላክተው ዩኒቨርሲቲውም ይህን መሰረት በማድረግ ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑን ለተሳታፊዎች አስገንዝበዋል። የለሙት መተግበሪያዎች ለተጠቃሚው ማህበረሰብና ለተቋማቱ ዘርፈ ብዙ ጠቀሜታ እንዳላቸው አውስተው የዩኒቨርሲቲ ኢንዱስትሪ ትስስር መጠናከር ለመሰል ስኬቶች ወሳኝ ሚና እንዳለው ጠቁመዋል። ሶፍትዌሩን በመስራት የተሳተፉትና የሲቪልና ውሃ ሀብት ምህንድስና ፋክልቲ መምህር የሆኑት አቶ እሸቱ አሰፋም በዕለቱ በመገኘት ስለ ሶፍትዌሩ እንደ መነሻ ይሆን ዘንድ ስለ መተግበሪያው አጀማመር፣ አሁን የደረሰበት ሂደት፣ ያጋጠመው ችግሮችና የተወሰዱ መፍትሄዎች እንዲሁም በቀጣይነት ቡድኑ ስለሚሄድባቸው አቅጣጫዎች አብራርተዋል። በርክክቡ ወቅት የኢንስቲትዩቱ ዩኒቨርሲቲ ኢንዱስትሪ ትስስርና የማህበረሰብ አገልግሎት ዳይሬክተር የሆኑት አቶ ባንተላይ ስንታየው ዘመናዊነቱንና አዋጪ መሆኑን አንስተው በመካከል ያለውን ሰንሰለት በመበጠስ ከባንክ ቀጥተኛ ግንኙነት መፍጠር እንደሚያስፈልግ ገልጸዋል። የአገልግሎት ተጠቃሚ ከሆኑት ስድስቱም ከተሞች ማለትም እንጅባራ፣ ዳንግላ፣ ቻግኒ፣ አዲስ ቅዳም፣ ፈንድቃና አዴት የመጡ ባለሙያዎች በበኩላቸው መተግበሪያው ለስራቸው ማቃለል ያደረገውን አስተዋጽኦ በመግለጽ ቢስተካከሉ ወይም ቢጨመሩ ያሏቸውን የመተግበሪያውን ባህሪያት አንስተዋል። የኢንስቲትዩቱ ምርምርና ማህበረሰብ አገልግሎት ምክትል scientific ዳይሬክተር ዶክተር መኳንንት አገኘው ሶፍትዌር በእርከን የሚሰራ መሆኑን በመጠቆም ሁሉንም ችግሮች በአንዴ ለመፍታት ይቻላል ብሎ መጠበቅ እንደማይገባ ይልቁንም በስራ ወቅት በመፈተሽ እየበለጸገ የሚሄድ መሆኑን አመላክተዋል። ከዚህ በተጨማሪ የባህር ዳር ቴክኖሎጂ ኢንስቲትዩት የባህር ዳር ከተማን ጨምሮ የሌሎች አምስት ከተሞችን መተግበሪያውን በማልማት ላይ እንደሆነና በቅርብ ጊዜያት ውስጥ ተጠናቀው ተቋማቱ ይረከባሉ ተብሎም ይጠበቃል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር የሚገኘው የህብረተሰብ ጤና ትምህርት ቤት በአምስት አዳዲስ የሙያ መስኮች የሁለተኛና ሶስተኛ ዲግሪ ትምህርቶችን ለመክፈት የስርዓተ ትምህርት ክለሳ ግምገማ አካሄደም። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የህብረተሰብ ጤና ትምህርት ቤት ዲን ዶክተር አለም ፀሐይ መኮንን እንደገለጹት ኮሌጁ በስሩ ሶስት ትምህርት ቤቶች ማለትም የህብረተሰብ ጤና ትምህርት ቤት፣ የሕክምና ትምህርት ቤትና የጤና ሳይንስ ትምህርት ቤት ያሉ ሲሆን ከእነዚህ መካከል የህብረተሰብ ጤና ትምህርት ቤት በኮሌጁ ብሎም በዩኒቨርሲቲው ግንባር ቀደም የሆኑትን የሙያ መስኮች በሁለተኛ ዲግሪ ሁለትና በሶስተኛ ዲግሪ ሶስት ፕሮግራሞችን ለመክፈት እየሰራ መሆኑን ገልጸዋል። ዶክተር አለም ፀሐይ አክለውም የሚገመገሙት ስርዓተ ትምህርቶች PhD በ reproductive health፣ PhD በ epidemiology፣ PhD በ biostatistics፣ MPH በ public health genomics፣ MPH በ biostatistics መሆናቸውን አስገንዝበው እነዚህ አዳዲስ ትምህርት ክፍሎች መከፈታቸው የዩኒቨርሲቲ ሁለተኛና ሶስተኛ ዲግሪዎችን ለማስፋፋት ያቀደውን ግብ ለማሳካት ፋይዳቸው የጎላ መሆኑን ጠቁመዋል። የዕለቱ ግምገማ ከዩኒቨርሲቲው ማህበረሰብ ጋር ተወያይቶ በተሰሩ ስራዎች ላይ ጠንካራ ጎኖችን በማዳበርና በሚታዩ ክፍተቶች ዙሪያ ውይይት በማድረግ የመፍትሄ አቅጣጫ በመስጠት ስርዓተ ትምህርቶችን ከሁሉም አቅጣጫ ሙሉ ለማድረግ ያለመ ነው ብለዋል። ዶክተር አለም ፀሐይ አክለውም ከዩኒቨርሲቲ ውጭ በሙያው የካበተ ልምድ ያላቸውን ምሁራን በማካተት በቀጣይነት እንደሚገመገምም ገልጸዋል።
መስኮት ፕሮግራማችን እንደቀጠለ ነው። አሁን እንግዲህ በስፋት ወደ ምንቃኘው ፕሮግራም ነው የምናልፈው። የምገኘው በዳንግላ ዙሪያ ወረዳ ደንግሽታ በሚባል ቀበሌ ነው። ይህ የምገኝበት ቦታ ደግሞ የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት ጀርመን ሀገር ከሚገኘው Technical University of Munich ወይም ቶምሲድ ከሚባል ፕሮጀክት ጋር በመተባበር ለደንገሽታ ቀበሌ ነዋሪዎች በፀሐይ ኃይል በመታገዝ የመስኖ ልማት እንዲሁም የንጹህ መጠጥ ውሃ አገልግሎትም ከዚህ በተጨማሪም የኤሌክትሪክ አገልግሎት ጭምር እንዲያገኙ ታስቦ የተዘጋጀ የማህበረሰብ አገልግሎት የሚሰጥበት እንዲሁም የምርምር ማዕከልም ጭምር ነውና ልማታዊ የምርምር ጣቢያ ተብሎ ነው የሚጠራው። ይሄ የባህር ዳር ዩኒቨርሲቲ መምህራንም ተማሪዎችም እዚህ መጥተው በቦታው ተገኝተው ምርምር የሚያከናውኑበት ነው። እንዲሁም ማህበረሰቡ ደግሞ ራሱ የማህበረሰብ አገልግሎትም ጭምር የሚያገኝበት ነውና ይሄ ፕሮጀክት እንግዲህ ባለፈው በመስኮት ፕሮግራማችን ላይ ስንቃኝ ጅምሩ ምን ይመስላል የሚለውን ነገር አስቃኝተናችኋል። በተለይ በሶላር በመታገዝ ውሃ እንዴት እንደተገኘ፣ የውሃው ምን ይመስላል የሚለው፣ አቀራረቡ ምን ይመስላል የሚለውን ነገር አስቃኝተናችኋል። በዛሬው ዝግጅታችን ደግሞ የምንቃኘው ይህ ፕሮጀክት አድጎ ወይም ከፍ ብሎ እንግዲህ የመስኖ አገልግሎት መስጠት ጀምሯል። ከዚሁ በሶላር ወይም በፀሐይ ኃይል መታገዝ ከሚገኘው ውሃ ማለት ነው። ይሄ መስኖ አገልግሎት ጀምሯል። በዚህም አማካኝነት ድንችም ሽንኩርትም እንዲሁም የተለያዩ ሌሎችም አትክልቶችም መልማት ጀምረዋል። በዚሁ አካባቢ ይሄ ለውጥ ምን ይመስላል የሚለውን ከአርሶ አደሮቹ ጋር እንዲሁም ደግሞ በዚህ አካባቢ የምርምር ስራቸውን ያከናወኑ የሚገኙና ፕሮጀክቱንም እያስተባበሩ ከሚገኙ አካላት ጋር ቆይታ እናደርጋለን። ከዛ በፊት ግን ባለፈው በመስኮት ጥበብ ላይ የቃኘነው ይህን የአካባቢውን ገጽታ ምን ይመስላል የሚለው መለስ ብለን እንቃኝና ተመልሰን እንገናኛለን። አብራችሁን ቆዩ። ገላችሁን ይህ ነበር የምታጠቡት እ የት እንደሱ ትላላችሁ? እንደዚህ ይሄ ከመምጣቱ በፊት ይሄ ሳይመጣ፣ ይሄ ሳይከፈት፣ ይሄ ሳይጀመር የት ነበር የምታጠቡ ገላችሁን? ወንዝ፣ እዚህ ብራንቲ ወንዙ ላይ።
ኢትዮጵያ እንደሚታወቀው የፀሐይ ኃይል ወይም 13 ወራት የፀሐይ ኃይል አላት ተብሎ እንደሚታሰበው፣ so ምንድነው የኛ የግብርና መርህ ደግሞ ዝናብ ተኮር ነው። አርሶ አደሩ ከአመት አንዴ ነው የሚያመርተው፣ ዝናብን ጠብቆ አንዴ ነው የሚያመርተው። ስለዚህ ምንድነው ወደዚህ አላማ የተነሳሽነት የመጣ ነው። ምንድነው ለምንድነው አመቱ ሙሉ ማምረት የማይችለው ሰው ወደዛ መጣና በፀሐይ ኃይል በቴክኖሎጂ የታገዘ የግብርና ስራ እንዲሰሩና ራሳቸውን እንዲያሻሽሉ ወደዚህ ማህበረሰብ መጣን ማለት ነው።
እንግዲህ የባህር ዳር ዩኒቨርሲቲ ከቱምሲድ Technical University of Munich ጋር ባለው ፕሮጀክት Sustainable Energy Entrepreneurship የሚባል ፕሮጀክት ነው። ለዚህ ፕሮጀክት መሳካት በመጀመሪያ ማህበረሰብ መምረጥ ስለነበረብን ጥናት አድርገን የመረጥነው ማህበረሰብ የዳንግሽታ ማህበረሰብ፣ ዳንግላ አካባቢ የሚገኝ ማህበረሰብን መርጠን የዚህ የፕሮጀክት አካል አድርገናቸዋል። እንግዲህ በዚህ ይሄ community የ energy፣ የ electrification፣ የ power አቅርቦት ችግር አለበት። የመጠጥ ውሃ አቅርቦትም ችግር አለበት። እንደዚሁም ደግሞ ከምግብ ዋስትና ጋርም ተያይዞ በዝናብ ብቻ የሚያመርት ማህበረሰብ ስለሆነ በበጋ ጊዜም እንዲያመርት ማስቻል አለብን በሚል መርጠን ዩኒቨርሲቲው cover ባደረገው ወጪ የጉድጓድ ውሃ ጥናት አካሂደን እስከ 160 ሜትር ጥልቀት ያለው ጥልቅ ጉድጓድ ውሃ አስቆፍረን ማህበረሰቡ አሁን የውሃ አቅርቦት አግኝቷል። ከ Technical University of Munich ጋር ካለው ጋር ደግሞ የ power አቅርቦት ከሶላር፣ ከፀሐይ ኃይል ሊያመነጭ በሚችል መልኩ ፕሮጀክቱ cover አድርጎ ወደ 25 ኪሎዋት የሚሆን የ power አቅርቦት ለማቅረብ ሞክረናል። አሁን እነዚህን ሁለቱን በማገናኘት ማህበረሰቡ የተወሰኑ አባወራዎች እንግዲህ ቤት ለቤት የ power ወይም የኃይል አቅርቦት የሚያገኙበትን፣ ከጉድጓድ ውሃው ደግሞ የመስኖ ተጠቃሚ ሆነው ምርታቸውን በበጋ ወቅት ምርት የሚያመርቱበትንና በሶስተኛ ደግሞ የመጠጥ ውሃም ችግር ስላለባቸው ይኸው ጉድጓድ ውሃ ለአካባቢው ማህበረሰብ የመጠጥ ውሃ አቅርቦትን እንዲያሻሽል ነው እየተሰራ ያለው።
ከዚህ በፊት ስንጠቀም የነበረ አብዛኛው ይሄ ጉድጓድ ውሃ የሚባል አለ። ጉድጓድ ውሃና ቧንቧ የሚባል ደግሞ በየሰፈሩ የሚወጣበት ሁኔታ አለ። ግን ደግሞ ማዚያ ላይ የሚያቋርጥ ማለት ነው። ማዚያ ላይ ሲያቋርጥ ማንን ይጠጣል? ብራንቲ ነው የምንላቸው ወንዝ እዚያ ላይ ሁላ እየጨለፍን የመጠጣት ሁኔታ ነበረ። ውሃው ይደርቅ ነበረ። አሁን ላይ አንደኛ ውሃ ሲወጣ ለህዝቡ ቢያንስ አሁን እንደ ሙያ የሚራባ ቢሆንም አሁንም ዛሬም ቢሆን ንጹህ ውሃ እየጠጣ ያለበት ሁኔታ አለ። በጣም ደስ የሚል ሁኔታ ነው። ግን ደግሞ ፊት ላይ የውሃ ችግር የነበረበትና የነበረበት ነው።
በአካባቢው በህብረተሰቡ በጣም ከፍተኛ የውሃ ችግር አለ። የመጠጥም ሆነ የልማትም ሆነ ከፍተኛ የውሃ ችግር አለ። ከውሃ ችግር ከመኖሩ አንጻር አሁን ክረምት እንደ ሻይ ይጠጣል፣ በጋ ግን አይገኝም። በተለይ ህብረተሰቡ የአንድ ሰዓት የሁለት ሰዓት ሄዶ ነው ውሃ ይዞ የሚመጣው። ይህም አሁን የምናየው ውሃው አይገኝም በጥቅሉ። እኛም ለመነኮሳት እንደዚህ ለሚጠጣ ቆሻሻ ከመሆኑ አንጻር በአንዳንድ ተዋሲያን በሽታዎች ይመጣሉ። ያው እግዚአብሔር ይመስገን አሳልፎ ባይሰጠንም በተለያየ አንዳንድ ህብረተሰቡ እያገዘ እግዚአብሔር እያገዘን እና ያችን ውሃ እያቆረነ ነው የምንጠቀመው።
ገደልና ጉድጓድና ያው ዝም በሚነቀነቀው ቧንቧ ነው የነበረ። አሁን ግን ጠራ ያለ ውሃ አገኘን። ሲቸግረንም እዚህ ነበር የምንቀዳው ወንዙ። አዎ። እና በታይፎይድ በበሽታ ነበር የምንጋለጥ። አሁን ግን ጠራ ያለ ውሃ አግኝተን እየወሰድን እየተጠቀምን ነው።
የጉድጓድ ውሃን ዛሬ ለመስሪያ እናገባው መታጠቢያ ለበስተቀር ውሃ ከመጣ ሆዴ የሌለ ምን የለ ቤተሰብ ጭምር ጤነኛ ነው። ለእንግዲሁም ልማትና ለዚያ ቢገባልን እንፈልጋለን።
አሁን የጉድጓድ ውሃውና የኃይል አቅርቦቱ ተሰርቷል። በቀጣይ ደግሞ የምንሰራቸው ደግሞ ከነዚህ ጋር ተያይዞ የመስኖ አቅርቦቱንና ከዚህ ከ entrepreneurship ጋር ማህበረሰቡ እንዴት entrepreneur ማድረግ ይቻላል፣ እንግዲህ ያመረተውን ሸጦ ከሸጠ በኋላ ሌሎች ተጨማሪ ስራዎችን የማስፋፋት ስራ እንዴት ይሰራል የሚለውን የምንሰራበት ነው የሚሆነው።
የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት የማህበረሰብ አገልግሎት የሚሰጥበት እንዲሁም የምርምር አገልግሎት የሚያከናውንበትን በዳንግላ ዙሪያ ወረዳ ደንግሽታ ቀበሌ የሚገኘውን የምርምር ፕሮጀክትን ቀደም ሲል እንግዲህ እኛም በመስከረም ወር አካባቢ ላይ መተን በአካባቢው የምርምር ፕሮጀክቱ ምን ይመስላል የሚለውን አስቃኝተን ነበረ። ያ በትውስታ መልክ ወደ እናንተ ያደረስንበት ዝግጅት ቀደም ሲል ተከታትላችኋል። አሁን ደግሞ ምን ይመስላል የሚለውን በክትትል መልክ እዚሁ ቦታ ላይ አሁን ለውጡ ምንድን ነው፣ ምን አይነት ስራዎች ከዛ በኋላ ተከናወኑ የሚለውን ለመቃኘት ወደ አካባቢ ተመልሰን መጥተናል። ምን አይነት ለውጦች አሉ የሚለውን ከሚመለከታቸው የፕሮጀክቱ አስተባባሪ አካላት እንዲሁም ደግሞ ምርምር ከሚያከናውኑ የዩኒቨርሲቲው አካላት ጋርም ቆይታ እናደርጋለን። ከዛ በተጨማሪ ደግሞ አርሶ አደሩም በአሁኑ ሰዓት የመስኖ አገልግሎትም የተጠቃሚ እየሆነ ነው የሚገኘው። ሌሎች የመጠጥ ውሃም እንደዚሁ አቅርቦትም እንዲደረግለትም በእንቅስቃሴ ላይ ነው የሚገኘው። እሱ ምን ይመስላል የሚለውን በቀጣይ ያሉትን ከነዚህ አካላት ጋር ቆይታ ያደረግንበት ዝግጅት እናንተ እናደርሳለን። አብራችሁን ቆዩ።
ይሄ ሶላር ወደ 80 ፓነል ነው አጠቃላይ ያለው 80 ፓነል ነው። 130 ሜትር የምትገፋ በፀሐይ ብርሃን በዚህ በፀሐይ ብርሃን የምትሰራ ፓምፕ መሬት ውስጥ ገብታለች። 114 ሜትር ላይ ነው ያለችው። ስለዚህ ይህን መሰረት በማድረግ አሁን በገባችው ፓምፕ ወደ ከ10 እስከ 15 ሄክታር ማልማት እንችላለን ማለት ነው። እንደምናጠቀመው ቴክኖሎጂ የመስኖ ቴክኖሎጂ ይለያያል። ስለዚህ ዝቅተኛ ግን 10 ሄክታር ማልማት እንችላለን በአሁኑ ሰዓት ማለት ነው። ስለዚህ ጥናቱም የመስኖ ዝርጋታ ጥናቱም የተከናወነው አሁን በዚህ አመት ነው። ግንባታውም የተከናወነው በዚህ አመት ነው። አጠቃላይ ልማቱም ይኸው እየተከናወነ ያለው በዚህ አመት ነው ማለት። ስለዚህ ሶስት ነገሮችን ምርምርን ጨምሮ አራት ነገሮችን ሰርተናል ማለት ነው በዚህ አመት። ስለዚህ በሚቀጥለው አሁን ይሄ ያለንበት በሙሉ ተጨምሮ 10 ሄክታር ይለማል። አሁን እያለማን ያለነው በመጀመሪያው ዙር ግን እስከ 5 ሄክታር የሚደርስ እና ከ10 በላይ የሆኑ አርሶ አደሮች አሁን እየተጠቀሙ ያሉ መስኖ ማለት ነው።
እዚህ ላይ የተቀመጥነው የመስኖ ውሃ የማጠራቀሚያ ቦታ ላይ ነው። Reservoir ነው። ጥልቀቱ 3 ሜትር አካባቢ ይሆናል። 270 ሜትር ኩብ ውሃ በአንዴ ማጠራቀም ይቻላል። በአጠቃላይ እዚህ የምናደርገው ከሶላር ፓምፑ መጥቶ እዚህ ከተጠራቀመ በኋላ በግፊት ወደ ማሳው እንዲሄድ ነው ያደረግነው። በአብዛኛው እዚህ እንደምታዩት ከዚህ ከተጠራቀመው በኋላ ቢያንስ ወደ 10 ሄክታር ያለማል ብለን ነው የምናስበው። የሚቀጥለው ላይ በዚህ አመት ግን ያው አጀማመር ላይ ስለነበር እስካሁን 3 ሄክታር ማሳ ለምቷል። ቀጣይ ግን ያው እንደምናውቀው እዚህ የመመራመሪያም ጭምር ስለሆነ የ energy efficiency ውን እንጨምራለን። የ irrigation type ኡን አሁን flooding ነው እያደረግን ያለ ነው። የሚቀጥለው የተለያዩ የ irrigation አይነቶች ስላሉ እነሱን እየተጠቀምነ የምናለመውን መሬት በዛ ደረጃ የምንጨምር ነው የሚሆነው። ከዚህ በኋላ በግፊት ነው ውሃው የሚሄደው። ውሃውን እዚህ ቦታ የተመረጠበት በተቻለ መጠን ሌሎችን የልማት ቦታዎች ተደራሽ በማድረግ ነው። የቦታው ከፍታ ከፓምፑ እዚህ 200 ሜትር ይርቃል። 200 ሜትር ከራቀ በኋላ ነው እዚህ ጋር እንዲገነባ የተደረገው። እንደምታዩት ከአካባቢው አፈር በመደልደል ነው እዚህ ያመጣ ነው። ዞሮ ዞሮ ምንድነው እዚህ ጋር ያለው ትልቁ ነገር የ head መስጠት ነው። በእኛ head የሚባል አለ። Head እንሰጠውና በሱ head መሰረት በግፊት ወደ ማሳው ውሃው እንዲሄድ ታሳቢ ተደርጎ ነው። ቅድም ለመናገር እንደሞከርኩት በአንዴ 270 ሜትር ኩብ ውሃ ማጠራቀም ይቻላል። ይህ ውሃ እንግዲህ ያው ሲያልቅ ሲያልቅ እየተሞላ 10 ሜትር ኩብ ማነው 10 ሄክታር ያለማል ብለን ነው እያሰብን ያለ ነው። በዚህ አመት ግን ያው አጀማመር ላይ ስለሆነ 3 ሄክታር እያለማን ነው የምንገኘው። ከዚህ በኋላ ምንድነው outlet አለው። እዚህ እንደምታየው አንድ outlet አለ። በሱ outlet መሰረት ወደ ማሳዎቹ እንዲሄድ ይደረጋል። ምናልባት እዛ አካባቢ እናየዋለን። ሶስት መውጫዎች አሉት። አንደኛው ወደ ምስራቅ፣ አንዱ ወደ ሰሜን፣ አንዱ ወደ ምዕራብ ሆኖ ከዛ ከሄደ በኋላ የመከፋፈል ስራ እንዲደረግ ነው ወደ የማሳው እንዲገባ ነው የተደረገው። በአብዛኛው በአንድ route ሄዶ የእርሻ ቦታው ከሄደ በኋላ እንደየአስፈላጊነቱ እንትን አለ main canal አላቸው። Almost ባለ 110 diameter HDP pipe ሄዶ ከዛ በኋላ ወደ የማሳው የሚገባበት ደግሞ የራሱ አሰራር አለው። እሱን በኋላ ማሳው ጋር ማየት እንችላለን። የተጠራቀመው ውሃ አሁን ወደ ማሳ እየገባ ነው የምታዩትኝ። እዚህ ይሄ ድንች የለማው ከዛ የመጣው ውሃ ነው እንትን የምታረጉት። በአብዛኛው እዛ tank reservoir ኡ ላይ 10 ሊትር per second ነበር የሚገባው። እዚህ ጋር ሲመጣ ወደ 6 ሊትር per second ውሃ ነው ባንዴ የሚያፈሰው መስመሩ። ከዛ በኋላ አርሶ አደሮቹ ያው ቅድም እንደተናገሩት የ flooding system ነው እየጠጣ ያለው። በአካፋ እየከፈቱለት እያንዳንዱ መስመር እየገባ ውሃ እየጠገበ እንዲሄድ ነው የሚያደርጉት።
መስኖ ሰፊ የስራ ዘርፍ ነው። ሁልጊዜ ነው። በአመት 3 ጊዜ ነው የሚመረትበት። በየሳምንቱ በየሁለት ቀኑ የሚጠጣ አለ፣ በየሳምንቱ በየአምስት ቀኑ የሚጠጣ አለ። ስለዚህ ከዚህን ከማድረግ አንጻር አሁን እኛ ግንባታው ላይ ብቻ ነው አሁን አተኩረን የነበረው። እርሻው ላይ እንዲያርሱ ብቻ ነው ትዕዛዝ የሰጠናቸው ማለት ነው። እንዲያርሱ በእምነት እንዲያርሱ እነሱ እንትንም አልነበሩም። በቃ ይወጣል እዚህ ይደርሳል የሚል እንትንም አልነበራቸውም። ስለዚህ አረሱ። ካረሱ በኋላ እየገፋ እየገፋ ሲመጣ ቦዩም ወደዚህ ሲመጣ ወደ መጣል አረጉ። እርሻው ላይ አሁን እንደምታዩት ቦዩ በእነሱ ልማድ የሰሩት ነው።
ወደፊት ግን እንደዚህ መሆን እንደሌለበት ሁሉ በዚሁ ላይ ሲያጠጡም ሲጥሉም ነግረናቸዋል። ከዚያ በተረፈ ደግሞ በጣም ስልጠና ወቅታዊ የሆነ በጣም አጭር የሆነ ስልጠና አስፈላጊ በመሆኑ ዳንግላ ወስደን አንድ ስልጠና ሰጠናቸዋል ማለት ነው። በተለይ የአሁኑ እንዳለ ሆኖ አሁንም ለመጨረስ ይህን እስከ መሰብሰብ ምርት መሰብሰብ እስከ ገበያ ማድረስ ሁሉ ያለውን ስልጠና ባጭር ሰጠናቸዋል ማለት ነው። እና ለወደፊት ይህ ማሳ ደግሞ ለሚቀጥለው የክረምት ወቅት እንዴት መዘጋጀት እንዳለበት እሱንም ስልጠና ሰጠናቸዋል። በየቀኑ ማን እንዳጠጣ ማን በወረፋ እንደሚያጠጣ ስልክ እንደውላለን። አሁን reservoir ኡ ይሄ ውሃ ማጠራቀሚያው ምን ላይ እንዳለ ሁሉ እንትን እናደርጋለን። በጣም ከፍተኛ የሆነ ትምህርት እነሱ ብቻ አይደለም እኛም የተማርንበት ጊዜ ነው ይሄ አጭር ጊዜ ማለት ነው።
ተፑል ሶራን ተሰጠን ስንጠቀም ቆየን። አሁን ደግሞ ተደጋሚ ይህ መጣ እና በዩኒቨርሲቲ ማናየው የለም፣ ሁሉን ነገር እናያለን። ያው እንትን እንላለን። ይሄ መቼ ይገኛል? በሰኔ ነው የምናገኝ። ይሄን የመሰለ ልማት እናያለን።
እንዲህ ሰፋ ብሎ ተመጣልን ድንቹ እኛ እኮ የሆዳችን ችለን ደግሞ ገበያ ማቅረብ እንችላለን። ገበያ ስናቀርብ የመሸጫ ወይም መኪና ወይም ምን ያስፈልገናል። ገበያ መዚሁ ላይ ደግሞ ለመሸጫ ያስፈልገናል። እዚሁ ላይ ቢተከልልን እኛ አሁን ቃሪያም አገኘነ ድንችም አገኘነ ለጋሪ የምንከፍለው ወጪ የኛ የሆነ ለዚሁ ላይ ገበያ ቢተከልልን ያ ነው። ሌላ ችግር የለንም። አዎ ይፈጠርልን።
ተጨማሪ ውሃ
እንጨ እንፈልጋለን እንጂ ሰፋ ሰፋ ያው ሆንማ ሁልጊዜ ማሳየታችሁን ብትጨምሩ እንደሆን ብለን ነው ታይቶ አይቀርም ብዬ።
አሁን የምንጠጣው ውሃ እንኳን እናገኝም ነበር። እንኳን ልናለማ ቀርቶ የምንጠጣው ውሃ ጉድጓዱ አሁን ያልቃል። አሁን ጉድጓድ ራሱ የምንጠጣው ፈልገን ነበር። ዘንድሮ ግን እሱ እንኳንስ የምንጠጣው ውሃ ቀርቶ ኑሮው ይኸው ደረቅ መሬት የነበረው ኑሮ ይኸው አበባ በአበባ ሆኖ ይኸው አረንጓዴ ለብሶልን መሬታችን በጣም እኛም እየታገልን ከእነሱ ጋር ሆነን ከወንድሞቻችን ጋር እነሱም እየተመላለሱ ነጋሽ ሲሳይ ነጋሽ ለገሰ ያው በጣም እና በጣም እንትን እያሉ ነው። እኛም እየሰራን ነው። ያው አረንጓዴ ለብሶልናል፣ አበባ ሆኗል። አሁን ያው ለፍሬ ሊሎልን እኛም እየሰራን በርበሬውንም ሽንኩርቱንም ያው እያዘጋጀን እየሰራን ነው። ብርቱካን ሎሚ የመሰለም ደግሞ አለኝ። አሁን ዘንድሮ ደርቆ ነበር የሚከርም ደርቆ የሚከርመው ደግሞ ዘንድሮ ግን ይህን ውሃ ሲያገኝ አሁን አበባ ነው። ነጋሽ ሲሳይ ነጋሽ ለገሰም ቅድም አይተውታል። አበባ አብቧል።
ብዙ አርሶ አደር ከህዳር ጀምሮ እስከ ሚያዝያ እላቂ ድረስ በመንከባለል ሰው ቤት በመሄድ ጠላ አስርኋ አለ ብሎ ብዙ ስራ ፈት ነው የነበርነ። ባህር ዳር ዩኒቨርሲቲ ይህን ተሞክሮ ካመጣበት ከትናንት ጀምሮ ወደፊት ያለው ራዕያችን አምስቱን ወር ትተን ሰባቱን ወር ሙሉ ሁለት ጊዜ የምግብ ፍጆታችን አቀያየርን እናለማለን። ከክረምቱ ጋር ሶስት ጊዜ በአመት ማምረት እንችላለን። አሁንም ቢሆን ድንቹ ዛሬ እንግዲህ ከ2 ሳምንት በኋላ ድንቻችን ወደ ሰብል አሁን አበባ ነው፣ ወደ ሰብል ይለወጣል። ከተለወጠ የአንድ ሳምንት ወይም የ2 ሳምንት እርሻ ከተደረገ በኋላ ፈጥኖ ማሽላ ይጣላል። ተጥሎ ቢያንስ ቢያንስ በዛ ይባል ሐምሌ ላይ ይሄ ማሽላ ወጦ ለገበያ ፍጆታ እንዲውል ማህበረሰቡ በግሉ ውይይት እያደረገ ነው። ለምን ሐምሌ ላይ ከወጣ ነሐሴን እረፍት ይሰጣል። መስከረም ላይ አዲስ ሰብል ግብርና ጋራ የባህር ዳር ዩኒቨርሲቲ ከግብርና ጋር የተጠና ሰብል እየተመረመረ ምርቱን መስከረም ላይ ጀምሮ ሌላ ዙር እንዲጀምር ይህንን ይመስል እያመረትን ነው አሁን ለዕለቱ።
ወደ ማህበረሰቡ ስንመጣ የማህበረሰቡን አስተሳሰብ የማህበረሰቡን ያጠቃቀም ባህል ከማየት አንጻር የተሻለ ግንዛቤ እንዲኖረን አድርጓል። ማህበረሰቡ ጋር ስንሄድ ምን ማድረግ አለብን፣ ምን ታሳቢ ማድረግ መቻል አለብን የሚሉ ነገሮችን ለማየት ታሳቢ ተደርጓል። በአብዛኛው የኛ አርሶ አደር ከማየት ነው የሚያምነው። መጀመሪያ አካባቢ ብዙ challenge ኦች ነበሩ። አሁን ላይ ያው እንግዲህ ቅጠል ሲያዩ አበባ ሲያዩ በተወሰነ መልኩ የተሻለ እንትን እያየን ነው። ነገ ግን ከዚህ የተሻለ ተስፋ እንዳለ ብዙ ተምሬበታለሁ። ወደፊት ፕሮጀክቶቹ እንዴት መሄድ እንዳለባቸው በሰፊው ተምሬበታለሁ።
አብዛኛው መምህር ከአሜሪካ ሀገር ወይም ከህንድ ሀገር የተቀመጠ data ነው የሚወስደው ማለት ነው። እኔ ግን ከሀገሬ እዚህ ላይ ከአርሶ አደሩ የወሰድኩትን መረጃ ለትምህርት አገልግሎት ለተማሪዎች ብሰጥ በጣም ከፍተኛ እርካታ ይሰጠኛል። እንዲሁም ደግሞ ተማሪዎችን ወደዚህ አምጥቼ ይህንን ባሳይ ከፍተኛ እርካታ ይሰማኛል። ከልጆች ከተማሪዎች በተጨማሪ አርሶ አደሩም ትምህርት ይፈልጋል ማለት ነው። በየቀኑ ትምህርት ይፈልጋል ማለት ነው። ስለዚህ ያለኝን እውቀት እኔ ከአርሶ አደር ወጥቼ ይህን ትምህርት ለአርሶ አደር ለወገኔ መስጠቴ በጣም ከፍተኛ የሆነ እርካታ ይሰጠኛል ማለት ነው እና ጥቅሙ ብዙ ነው ማለት ነው። ጥቅሙ ብዙ ነው። እነሱ አሁን ይሄን ልማት እናገኛለን እንበላለን ምናምን ነው የሚሉ፣ ግን እዚህ ማህበረሰብ ብዙ ነገር ነው ያለ፣ ከህፃናት ጀምሮ እስከ አዛውንት ድረስ አለ ማለት ነው። ስለዚህ እነዚህን እያስተማርን ነው፣ እኛም ደግሞ ከነሱ እየተማርን ነው ማለት ነው። ስለዚህ ይሄ ከፍተኛ የሆነ እርካታ ይሰጣል። ይሄ ነው የሚያስፈልገው ማለት ነው እንጂ ዩኒቨርሲቲ አሁን እዚያ ምናምን ቁጭ ብሎ ወንበር ይዞ ምናምን መጽሐፍ መቅደድ ምናምን meaningless ማህበረሰቡ እስካልተለወጠበት ድረስ።
ይህ ፕሮጀክት እስከ 2024 ይቆያል። ከ Technical University of Munich በተወሰነ ድጋፍ የሚደረግ ፕሮጀክት ነው። እስከዛ ድረስ ባለው ሁኔታ ያው ዩኒቨርሲቲው ድጋፉን ይቀጥላል በተለያየ መንገድ። ቅድም እንዳልኩትኝ የጥገና ስራዎች፣ አንዳንድ የ technical እገዛዎችን ያደርጋል። በተለይም ደግሞ የሁለተኛና የሶስተኛ ዲግሪ ተማሪዎች እዚህ መጥተው እንደሚሰሩ ብዙ ግብዓቶች ይኖራሉ ብለን ታሳቢ እናደርጋለን። በአብዛኛው ዩኒቨርሲቲው እውቀትና ቴክኖሎጂ ነው እዚህ ይዞ የሚመጣው። እውቀትና ቴክኖሎጂ በስፋት እዚህ ጋር እናፈሳለን ብለን እናስባለን። ምናልባትም ሌሎች ተያያዥ ሌሎች ያልገቡ ግብዓቶችም ገብተው እየሰፋ የሚሄድበት አንድ የመመራመሪያ site፣ አንድ ሞዴል ቀበሌ ለማድረግ ታሳቢ እናደርጋለን። ምናልባት የአርሶ አደሩ አስተሳሰብ እየሰፋ መሄድ እንዳለበት እናስባለን። እነሱ እየተቀረፉ ትልቅ የገጠር ከተማ እናደርገዋለን ብለን እናስባለን።
የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት የማህበረሰብ አገልግሎት እየሰጠ የምርምር ስራ የሚያከናውንበትን በዳንግላ ዙሪያ ወረዳ ዳንገሽታ ቀበሌ ተገኝተን በተለይ ከዚህ ከፀሐይ ኃይል በሶላር የመስኖ አገልግሎት እንዲሁም የንጹህ መጠጥ ውሃ አገልግሎት፣ ከዚህ በተጨማሪ ደግሞ የኤሌክትሪክም አገልግሎት ለመስጠት ታቅዶ በተዘጋጀው ፕሮጀክት ላይ ተገኝተን፣ በዚሁ ላይ የምርምር ጣቢያ ላይ ተገኝተን ያሉትን እንቅስቃሴዎች፣ በተለይ አርሶ አደሩን ተጠቃሚነትም እንዲሁም ደግሞ እየተሰሩ ያሉትን የምርምር ስራዎችም ወደ እናንተ ያደረስንበት ዝግጅታችን አጠናቀናል። ተመልካቾቻችን፣ በነገራችን ላይ ይህ ፕሮጀክት አልተጠናቀቀም። ቀጣይ የንጹህ መጠጥ ውሃ አቅርቦት መሰረተ ልማቶችም እንዲሁ የኤሌክትሪክ መሰረተ ልማቶችም ይቀሩታል። እነሱም በቀጣይ ተሟልተው አጠቃላይ ምረቃ ስነ ስርዓትም ይኖራል። ይህንም ዝግጅት ወደ እናንተ ተከታትለን እናደርሳለን። እንግዲህ ፕሮግራሙ ማዘጋጀትና በማቅረብ አዲሱ ጋሻው ከካሜራ ባለሙያው ደመላሽ ሞሴ ጋር በጋራ በመሆን ቆይታ አደረግን። ሳምንት የመስክ ፕሮግራማችን በተመሳሳይ ጊዜ የተለያዩ መሰናዶችን ይዞላችሁ ይቀርባል። እስከዚያው ግን የባህር ዳር ዩኒቨርሲቲ የተመለከቱ መረጃዎችን ከባህር ዳር ዩኒቨርሲቲ ድረገጽ እንዲሁም ዩቲዩብ፣ ከዛ በተጨማሪ ደግሞ ከፌስቡክ ገጽና ቴሌግራም ገጽ ላይ መመልከትም እንዲሁም ደግሞ የተለያዩ መረጃዎችን መከታተልም ትችላላችሁ። ሳምንት እንገናኛለን። ሰላም ጊዜ ይሆንላችሁ።